በዚህ ቃል ተጽናኑ፣ በዚህ ቃል ተጽናኑ፣ የሰማዕትነት ነውና።
ከዚህ በመቀጠል የ2015 ዓ.ም የጌዲዮ አማሮ ቡርጂ ዞኖች ሀገረ ስብከት የስራ አፈጻጸም ሪፖርት ባጭሩ እንደሚከተለው አቀርባለሁ። የጌዲዮ አማሮ ቡርጂ ዞኖች ሀገረ ስብከት በቃለ ዓዋዲው እና በሕገ ቤተ ክርስቲያን ድንጋጌ መሰረት ስራ እየሰራ ይገኛል። ሀገረ ስብከቱ ሶስት ዞኖች ያቀፈ ሲሆን እነዚህም ጌዲዮ፣ አማሮና ቡርጂ ዞኖች ናቸው። የመንበረ ጵጵስና ዋና ከተማ ሸላይቱ ዲላ ስትሆን የኢትዮጵያ ርዕሰ መዲና ከሆነችው ከአዲስ አበባ 360 ኪሎ ሜትር ርቀት ላይ ትገኛለች። ሀገረ ስብከቱ የይርጋ ጨፌ ቡና መገኛና ብሎም በአፍሪካ ሰዎች ተጠጋግተው የሚኖሩበት ልዩ ስፍራ ነው። ሀገረ ስብከቱ በስድስት ወረዳዎች የተዋቀረ ሲሆን አነስተኛ አብያተ ክርስቲያናትና ምዕመናን ቢኖሩም ከተመሰረተ ጥቂት ዓመት ያስቆጠረ ቢሆንም አቅማችንን አጎልብተን በበጀት ዓመቱ አመርቂ ስራዎችን ለመስራት ተችሏል። በ2015 ዓ.ም በበጀት ዓመቱ በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ዮሴፍ በሳል አመራር ሰጪነት በተሰራው ብርቱ ስራ ከፍተኛ ለውጥ ማምጣት ያስቻሉ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ እና አስተዳደራዊ ስራዎች ተሰርተዋል። የብፁዕ አባታችን አቡነ ዮሴፍ ሐዋርያዊ ጉዞን በተመለከተ ብፁዕ አባታችን አቡነ ዮሴፍ የሀገረ ስብከቱ ሊቀ ጳጳስ ሲሆኑ በእኛ በጌዲዮ ሀገረ ስብከት በከፍተኛ ትጋት እና ጥረት እንዲሁም ትኩረት በመስጠት በርካታ አብያተ ክርስቲያናትን ባርከው አገልግሎት እንዲሰጡ አድርገዋል። ብፁዕነታቸው ካላቸው የስራ ፍላጎትና ተነሳሽነት እንዲሁም አስተዳደራዊ ጥበብ ሀገረ ስብከቱ እንደ ጀማሪነቱ ሳይሆን ከነባር ሀገረ ስብከቶች ተርታ እንዲሰለፍ በማድረግ ከፍተኛ ሚና ተጫውተዋል። ከተመደቡበት ጊዜ አንስቶ የሚታይ አመርቂ ስራዎችን በመስራታቸው በ2014 ዓ.ም ለዚህ ጉባኤ ያቀረብን ቢሆንም ብፁዕ አባታችን በ2015 ለ53 ልጆች ዲቁና፣ ለ10 ዲያቆናት የቅስና ማዕረግ ክህነት ሰጥተዋል። በተጨማሪም አዲሱ ሀገረ ስብከት ውጤታማ እንዲሆንና ለዚህ ደረጃ እንዲደርስ ከፍተኛ ስራ ሰርተዋል። በአሁኑም ወቅት በሳሉና ጠንካራው ትሁቱ የወንጌል ገበሬው ብፁዕ አቡነ ገሪማ ተመድበውልን ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት ዘርፈ ብዙ የሆኑትን መንፈሳዊ ስራዎችን በመስራት ላይ ይገኛሉ። የሶስቱ ዞኖች መስተዳደሮችና ማህበረ ምዕመናን ደስታቸውን በከፍተኛ ሁኔታ ገልጸዋል። ስብከተ ወንጌልን በተመለከተ በ2015 የስብከተ ወንጌል መስፋፋት ለማጠናከር የጌዲዮ ቋንቋ ተናጋሪ የሆኑ ሁለት ዲያቆናትን በሐዋሳ ፍኖተ ጥበብ ኮሌጅ እና በወልቂጤ ዜና ማርቆስ መንፈሳዊ ኮሌጅ ገብተው በዲፕሎማ እየሰለጠኑ የሚገኙ ሲሆን አንድ መምህር በዝዋይ ሐመረ ብርሃን ቅዱስ ገብርኤል መንፈሳዊ ኮሌጅ በስራ አመራር ተመርቀው ከመንበረ ፓትርያርክ ወደ ሀገረ ስብከቱ ተመድቦ ስራ እየሰራ ይገኛል። መልካም አስተዳደርን በተመለከተ ሀገረ ስብከታችን በስድስቱም ወረዳዎች በብፁዕ አባታችን አባታዊ መመሪያ ሰጭነት ለተመረጡት የሰበካ ጉባኤ አባላት እና ካህናት ስልጠና በመስጠት ወደ ስራ እንዲገቡ እንዲሁም ሕጉን ብቻ ተከትለው መስራት እንዳለባቸው ውጤታማ እንዲሆኑ ተደርጓል። በሁሉም አድባራት ለሚገኙ የሰበካ ጉባኤ አባላት፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች የአቅም ማጎልበቻ ስልጠና እንዲያገኙ ተደርጓል። የሰንበት ትምህርት ቤትን በተመለከተ እንደ ጌዲዮ ዞን አማሮና ቡርጂ ሀገረ ስብከት ሰንበት ትምህርት ቤት አንድነት እንዲቋቋም ለስድስቱም ወረዳዎች መመሪያ ተላልፎ በሁለት ወረዳ ቤተ ክህነት ስር ተቋቁሟል። የአንደኛና የሶስተኛ ክፍል ስርዓተ ትምህርት እንዲጀመር በተቀመጠው አቅጣጫ ለሁሉም አብያተ ክርስቲያናት የሰንበት ትምህርት ቤት መምሪያ የደረሰ ሲሆን በስድስቱም አብያተ ክርስቲያናት የሙከራ ትምህርት በመስጠት አንደኛ ክፍልና ሶስተኛ ክፍል ላጠናቀቁ ተማሪዎች ወደ ቀጣይ ክፍል እንዲዘዋወሩ ሰርተፊኬት ተሰጥቷል። ሰበካ ጉባኤን በተመለከተ በሁሉም አብያተ ክርስቲያናት በሕገ ቤተ ክርስቲያን በቃለ ዓዋዲው አሰራር መሰረት የግንዛቤ ማስጨበጫ ስልጠና እንዲያገኙ ተደርጓል። በስራ ዘመኑ የአገልግሎት ጊዜያቸውን ያጠናቀቁ 16 አብያተ ክርስቲያናት አዲስ የሰበካ ጉባኤ ምርጫ ሲደረግ በስድስት አብያተ ክርስቲያናት ተተኪ ሰበካ ጉባኤ አባላት ምርጫ በማድረግ የግንዛቤ ማስጨበጫ ስልጠና በመስጠት ወደ ስራ እንዲገቡ ተደርጓል። ራስ አገዝ ልማትን በተመለከተ ዞናችን የቡና፣ አትክልት፣ የግብርና ውጤቶችና ጤፍና ባቄላ በሰፊው የሚመረትበት ሲሆን ከ10 በላይ በሆኑ አብያተ ክርስቲያናት ከ50 ሺህ በላይ ቡና፣ ሌሎች ችግኞች ተተክለዋል። ኢአማንያንን ማጥመቅ በተመለከተ በሀገረ ስብከታችን በተደረገው ጥረት እና የስብከተ ወንጌል እንቅስቃሴ ማጠናከር በበጀት ዓመቱ 3100 ኢአማንያን የሥላሴ ልጅነትን አግኝተዋል። የሰበካ ጉባኤ መንፈሳዊ ጉባኤን በተመለከተ የጌዲዮ አማሮ ቡርጂ ዞኖች ሀገረ ስብከት ከጥቅምት 21 2012 ዓ.ም በቅዱስ ሲኖዶስ ውሳኔ መሰረት ሀገረ ስብከቱ ከተቋቋመበት ጊዜ ጀምሮ በየዓመቱ ገቢውን እያሳደገ የመንበረ ፓትርያርክ ድርሻም እየጨመረ ይገኛል። በአሁኑም በ2014 ዓ.ም 1,317,647 ከ82 ሳንቲም የነበረውን በዘንድሮ በጀት ዓመት ወደ 1,594,122 ብር ከ49 ሳንቲም ለማሳደግ ተችሏል። ያጋጠሙ ችግሮችና የተወሰዱ መፍትሄዎች፦ በየዓመቱ እንደምንገልጸው የጸጥታ ችግር በቡርጂ አማሮ ወረዳ ቤተ ክህነት ጋር ስራ ለመስራት ከፍተኛ ተግዳሮት የገጠመን ቢሆንም፣ ተንቀሳቅሰን ለመስራት የተቸገርን ቢሆንም፣ በብፁዕነታቸው በሳል አመራር ሰጭነት እና በሀገረ ስብከቱ እልህ አስጨራሽ ትግል ለ2 ዓመታት የተዘጋ መንገድ በመድፈር ቦታው ድረስ በመገኘት ስራ ለመስራት ተችሏል። የተለያዩ የሰበካ ጉባኤ አባላት ከቃለ ዓዋዲው ግንዛቤ ችግር የተነሳ የፐርሰንት አከፋፈል ባለማወቅ በመቃወም ሲሸሽጉ የነበረውን የ20% ክፍያ ስልጠና በመስጠትና ውይይቶችን በማድረግ እንዲሁም አንዳንድ ቦታዎች ላይ አስተዳደራዊ እርምጃ በመውሰድ የዘመኑን ገቢ በተሻለ ለመሰብሰብ ተችሏል። በመጨረሻም በመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ሰራተኞች፣ የሀገረ ስብከቱ የየክፍሉ ሰራተኞች፣ የወረዳ ቤተ ክህነት ኃላፊዎች፣ የየአድባራቱ አስተዳዳሪዎችን በማመስገን መጪው የስራ ዘመን መልካም የስራ ውጤት የምናስመዘግብበት እንዲሆንልን እየተመኘን እና እያመሰገንን ሪፖርታችንን በዚህ እናጠቃልላለን። የአባቶቻችን አምላክ እግዚአብሔር የተጀመረውን ያስፈጽመን፣ ቀጣዩን የታቀደውን የስራ ዘመን ይባርክልን። ከዚህ በመቀጠል ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የዘመኑን 35% ገቢ 1,594,122 ብር ከ49 ሳንቲ ገቢ ያደረግንበትን የባንክ ደረሰኝ ብፁዕ አባታችን አቡነ ገሪማ ለቅዱስ አባታችን እንዲያስረክቡልን በታላቅ አክብሮትና ትሕትና
በዚህ ቃል ተጽናኑ፣